በማደግ ላይ ለሚገኙ ሀገራት የከተሞች እድገት እየተንሰራፋ በመምጣቱ ምክንያት የምግብ ዋስትናን ለማረጋገጥ ፈተና እየሆነ መጥቷል። እንደ ኢትዮጵያ ላሉ የሶስተኛው ዓለም ሀገራት ደግሞ የአየር መዛባት ባስከተለው ችግር ምክንያት ለዜጎቻቸው የምግብ ዋስትናን ለማረጋገጥ ፈታኝ ሆኖባቸዋል። እንደ አውሮፓውያን አቆጣጠር በ2030 በኢትዮጵያ በከተሞች የሚኖር ሕዝብ ቁጥር በእጥፍ እንደሚጨምር የተባበሩት መንግስታት የምግብና ግብርና ድርጅት ወይም ፋኦ ያወጣው መረጃ ያመላክታል። የከተሞችን እድገት ተከትሎ ከጊዜ ወደ ጊዜ እየጨመረ የሚሄደው የሕዝብ ቁጥር ግምት ውስጥ ያስገባ የኢኮኖሚ ስርዓት መዘርጋት ካልተቻለ የድህነት ምጣኔው እንዲጨምር ያደርጋል። በከተሞች ያለውን ድህነት ለመቀነስና የነዋሪውን የምግብ ፍላጎት ለማሟላት የከተማ ግብርናን በተቀናጀ መልኩ ተግባራዊ ማድረግ አስፈላጊነቱ የጎላ ነው። የሶስት ልጆች እናት የሆነችው ወይዘሮ በላይነሽ ኑሮ ከእለት ወደ እለት እያሻቀበ የመኖር ህልውናዋን ተፈታተናት። ለልጆቿ የዕለት ጉርስ ከመሸፈን አንስቶ የትምህርት ቤት ቁሳቁስ ማሟላት የእሷ ኃላፊነት ነው። ይህ ሸክም የከበዳት ወይዘሮ በላይነሽ የስራ ማስታወቂያ መከታተል የየዕለት ስራዋ ሆነ። ታዲያ በአንዱ ቀን የውሃና ፍሳሽ አገልግሎት ባለስልጣን በጥበቃ የስራ መስክ ባወጣው ማስታወቂያ መሰረት ወደዚህ ተቋም የመቀላቀል እድሉን አገኘች። ወይዘሮ በላይነሽ ካላት የስራ ተነሳሽነት የመነጨ በጥበቃ ስራው ላይ ብቻ አልተገደበችም። በተቋሙ የሚገኘው ባዶ ያለማ መሬት ለእርሷ ተጨማሪ ገቢ ማመንጫ እንደሚሆን አሰበች። በሀሳብ ብቻ አልቀረም፣ የሚመለከተውንም አካል አስፈቅዳ ወደ ማልማት ተሸጋገረች።
ቀይ ስርም መትከል ጀመርኩ። ከዛ ስልስል ይቺ መሬትም አስሞላሁትና የበለጠ አገኘውበት ስጠቀም ማለት ነው። ስሰራ የበለጠ አማረልኝ። ስጋ መጥበሻን፣ ጤና አዳምን ተከልኳቸው። ይህንን ስተክል ሁሉንም ጸደቁልልኝና ለገበያም ለቤትም ተረፈኝ።
የተለያዩ የጓሮ አትክልቶችን ባገኘችው ቦታ ላይ እያለማች በአሁኑ ሰዓት ከራሷ አልፋ ለአካባቢው ማህበረሰብ እንደ ቲማቲም፣ ቀይ ስር፣ ጎመንና የመሳሰሉት አትክልቶችን በተመጣጣኝ ዋጋ በማቅረብ ላይ ትገኛለች።
የስንት ልስጥሽ? የ20። እሺ፣ እሺ።
ከጓሮ ተቆርጦ ነው የምንገዛው። እዚሁ የተተከለ fresh ኡን ነው የምንበላው። በቅርብም ስላለች ያው ሮጥ ብለን መተን ከዚሁ ነው የምንወስደው ሁሌ። ዋጋውም ከገበያ ይሻላል። በጥራትም በአይንሽ እያየሽ በንጹህ በደንብ በእንክብካቤ ያለ ነገር ስለሆነ ለጤናም ተጠቃሚ ነሽ። ለተጠቃሚው እጅግ በጣም ጥሩ ነው።
የከተማ ግብርና በከተማ ውስጥ ወይም በከተማ ዙሪያ ባለ ጠባብ ቦታ ላይ በግብርናና በእንስሳት እርባታ አማካኝነት የሚገኙ ውጤቶችን ለግል ፍጆታ ወይም ለገቢ ማስገኛ የምንጠቀምበት የግብርና ዘዴ መሆኑን የምግብ ግብርና ድርጅት ፋኦ ጥናት ያትታል።
በአሁኑ ሰዓት በትምህርት ቤት ውስጥ almost ወደ ግማሽ ሄክታር መሬት የሚሆን በማልማት ነው ያለነው፣ እንደ ትምህርት ቤት ማለት ነው። ከትምህርት ቤቱ ኳስ ሜዳ ውጭና ልጆች ከሚንቀሳቀሱባቸው ቦታዎች ውጭ ጾሙን ያደረ ምድር የለም።
በጓሮ አትክልት ባለው ቦታ ላይ ክፍት ቦታዎችን ማልማት እንደሚቻል በከተማ ውስጥ የግለሰብ ግቢ ጀምሮ የመንግስታዊ መንግስታዊ ያልሆኑ ተቋማት ላይ የሚሰራ ስራ መሆኑን በግልጽ ወደ ንቅናቄ ተገብቶ የተሰራበት ሁኔታ ነው ያለው።
በአዲስ አበባ ዙሪያ ውስጥ እንደመኖራችን ለአዲስ አበባ ቅርብ ነን። Fresh የሆኑ አትክልቶችን ማቅረብ እንችላለን። ያው ከክፍለ ሀገር ሲመጣ አንድ ያው የጥራት ይኖራል፣ ሁለተኛ ነጋዴ ነው የሚያመጣው፣ ሶስተኛ ደላላ አለ። ይሄን ሁሉ ውጣ ውረድ አልፎ ነው ህዝብ ጋር የሚደርሰው። እኛ ግን አሁን እንደምታየው እዚሁ አዲስ አበባ ውስጥ ነን ያለነው። አሁን ብናቆርጥ አሁን አትክልት ቢሰራ መድረስ ይችላል ለገበያ።
የጓሮ አትክልቶችን ማልማት የምግብ ዋስትናን ለማረጋገጥና የዋጋ ግሽበትን ለመቋቋም የላቀ ሚና ይኖረዋል።
ባለች ቦታ ላይ በእቃም በ vertical farming ማልማት እንደሚቻል ለከተማ ነዋሪያችን ግንዛቤ በመስጠት በአሁኑ ሰዓት ከ300,000 በላይ አባወራዎች ባላቸው ክፍት ቦታ እንደዚሁም በእቃ የጓሮ አትክልትን ሰላጣን፣ ቆስጣን በመትከል ከመጠቀም በላይ ወደ ገበያም የማውጣት ሁኔታዎች ነው ያሉትና ይሄ ደግሞ እዛው ሳለ የኑሮ ውድነትንም ለመከላከል እንደዚሁም የአመጋገብ ስርዓታችንን የመቀየር ላይ ከፍተኛ ሚና ነው ያለውና ስለዚህ በዚህ ዙሪያ አሁን ያለው ጅማሮ ጥሩ ጅማሮ ነው።
ገበያም ወስዶ ቢሸጥ ይሸጣል። ለራሱ ለቤት እንደ ልቡ ይበላል። ተኖሮ ውድነት በጣም ረድቶናል። በጣም ለከተማው ሰው ሁሉ ነው የረዳ ይሄ። ጥራቱም ርካሽነቱም አይገናኝም ተሌላ ቦታ።
አሁን ላይ በከተሞች የከተማ ግብርናን ለማዘመን በግል ባለሀብቱ፣ በተቋማትና በመንግስት እየተሰሩ ያሉ አካባቢን አረንጓዴ የማልበስና ምግብ ነክ እጽዋቶችን የመትከል ስራው ሳይቆራረጥ ተግባራዊ በመደረጉ ለበርካታ ዜጎች የስራ ዕድል መፍጠር ምክንያት ሆኗል።
ቤቴን ደግሞ በዚህ ስራ እያስተዳደርኩ ነው። ሶስት ልጆች አሉኝ ከባለቤቴ ጋር እኔ አምስት ቤተሰብ ነው። ሁለት ወንድና አንድ ሴት ደግሞ እህትና ወንድሞች የተማሩ ነው። ስምንት እናትና አባት ወደ 10 ቤተሰብ በዚህ ስራ ራሴ ጭምር እያስተዳደርኩ ነው።
በተለይ ይሄ ከተማ ግብርና ከራስ ፍጆታም በላይ ለስራ እድል መፍጠሪያም ትልቅ ድርሻ ስላለው በዚህ ዙሪያ ዘርፉ ላይ ከፍተኛ ትኩረት አልነበረም። አሁን ግን ብዙ ለውጥ እየታየ ነው ያለውና አሁን የተገኙትን ጥሩ ተሞክሮዎችን እየቀመርን ነው ያለ ነው። ይሄን እያሰፋን ከሄን በከተማዋ ብዙ የምግብ ዋስትናን ከማረጋገጥ አንጻር ከፍተኛ ድርሻ ይኖራል የሚል እምነት አለ።
በሀገር አቀፍ ደረጃ ኢትዮጵያን አረንጓዴ ማልበስ ስራ በተቀናጀ መልኩ እየተተገበረ ይገኛል። የአረንጓዴ አሻራን መርሃ ግብር ምግብ ሰጪ እጽዋቶችን በስፋት መትከል ዘርፈ ብዙ ጠቀሜታ ያመጣል። የከተማ ግብርና ከአረንጓዴ ልማት ስራዎች ጋር አቀናጅቶ መስራት ከተሞች ውብ፣ ጽዱና ለአይን ማራኪ እንዲሆኑ በማድረግ የሀገርን በጎ ገጽታ ያጎላል። ማህበራዊ መስተጋብርን በማጠናከርም ምቹ ከባቢን መፍጠር ያስችላል። በከተሞች ድህነትን በመቀነስ የሀገርን ኢኮኖሚ ያጠናክራል። መሬት እንዳይባክንም ምቹ መደላድልን ይፈጥራል።